ተመልካቾቻችን፣ ይህ የጂኤምኤም ቴሌቪዥን ነው። ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ ይደርሳሉ። የጂኤምኤም መረጃችን መንፈሳዊ ክንውኖች፣ ሀገር አቀፋዊና ዓለም አቀፋዊ መረጃዎችን ወደ እናንተ ያደርሳል። በቅድሚያም አርዕስተ ዜና። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ስልታዊ እቅድ አተገባበር ግምገማና ምክክር አውደ ጥናት በኩሪፍቱ ማዕከል ተካሄደ። ከሀገር ውስጥ የኢትዮጵያና የሱዳን ሕዝቦችን የህዝብ ለህዝብ የሚያጠናክር የውይይት መድረክ መካሄድ ተጀመረ። ወንጀል ነክ ጉዳዮች ውስጥ የገቡ ህጻናት ማቆያና ተሃድሶ ማዕከል ተመረቀ። ከመረጃዎቹ ጋር ሶስና እያሱ አብሬያችሁ ቆይታ አደርጋለሁ። በቅድሚያ መንፈሳዊ ክንውኖች። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ስልታዊ እቅድ አተገባበር ግምገማና ምክክር አውደ ጥናት በኩሪፍቱ ማዕከል ተካሄደ። ይሄ አውደ ጥናት የቤተ ክርስቲያኒቱ የቀጠና መሪዎችና የዋና ጽሕፈት ቤቱ የስራ ኃላፊዎች በተገኙበት የተከናወነ ሲሆን፣ በአውደ ጥናቱ ጅማሬ ላይ መጋቢ አለማየሁ አንጅሎ የደቀ መዝሙርነት መምሪያ ኃላፊ የእግዚአብሔርን ቃል አካፍለዋል። ወደ አውደ ጥናቱ ገለጻ ሲገባም የስልታዊ እቅድ ዝግጅት ኮሚቴ አባል በሆኑት አቶ ወንድሙ አበበ የስነ መለኮት መምሪያ ኃላፊ የስልታዊ እቅዱ አንኳር ሀሳቦች ገለጻ ተደርጓል። ከዚህ በመቀጠልም የቤተ ክርስቲያኒቱ ፕሬዝዳንት ዶክተር ጣሰው ገብሬ ስልታዊ እቅዱ በዋናነት ያስፈለገበትን ምክንያትና ተግባራዊነቱ የሚሰጠው መሰረታዊ ጥቅም ላይ ያተኮረ ገለጻ ሰጥተዋል። በገለጻቸው ላይም ስልታዊ እቅዱ በዋናነት የሚሰጠው ጥቅም ቤተ ክርስቲያኒቱ የምትሰጣቸው ዘርፈ ብዙ አገልግሎቶች በልዩ ልዩ ስፍራዎች እና መዋቅሮች በተበታተነ ሁኔታ ከሚሰጡበት አሰራር ተወጥቶ በተቀናጀና በተደገፈ ሁኔታ በማካሄድ የላቀ ውጤት ማስገኘት በሚቻልበት አቅጣጫ ለማስኬድ መሆኑንም አውስተዋል። ከዚህ በመቀጠልም በቤተ ክርስቲያኒቱ ምክትል ፕሬዚዳንት ዶክተር ሲምኦን ሄሊሶ አማካኝነት የስልታዊ እቅዱ የየዓመት የስራ እቅድና የየወቅቱ ግምገማ አደራረግና ሪፖርት አዘገጃጀት ገለጻና ናሙናዊ ትግበራ ገለጻ ተሰጥቶ የትግበራ ልምምድ ተካሂዷል። አውደ ጥናቱ በቤተ ክርስቲያኒቱ ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞ አስተባባሪነት ሲካሄድ ቆይቶ በቀጣይ የተጓደሉ የቀጠና አመራሮችና ሌሎችም የስራ ኃላፊዎች በተገኙበት አውደ ጥናት በማድረግ ስልታዊ እቅዱ ስኬታማ የሚሆንበትን ሁኔታዎች ሁሉ እያመቻቹ ለመሄድ በማቀድ ተጠናቋል። መረጃውን ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኮሚኒኬሽን ማህበራዊ ትስስር ገጽ አግኝተነዋል። ጉበኛ ለትውልድ ዓለም አቀፍ አገልግሎት የጸሎት ስልጠናና በወቅታዊ የሀገሪቷ ጉዳይ ላይ ሲካሄድ የነበረው የጾም ጸሎት መርሃ ግብር መጠናቀቁ ተገለጸ። አገልግሎቱ ከጌታ የተቀበለው ራዕይ የጸሎት ተናጣቂዎችን በቃሉና በመንፈሱ የማስታጠቅ ራዕይ የመፈጸም እንደመሆኑ መጠን ለተከታታይ 2 ቀናት በአገልግሎቱ መሪ በአገልጋይ ነገደ ወልደሰንበት የጸሎት ስልጠናው የተሰጠ ሲሆን፣ በመቀጠልም በወቅታዊ የሀገሪቱ ጉዳይ ላይ ትኩረት ያደረገ ጾም ጸሎት ተካሂዷል። በዋነኝነት በዚህ ጾም ጸሎት ፕሮግራም ላይ ከተዳሰሱ ርዕሶች መካከል ደግሞ በ2015 የወንጌላውያን አማኞች አብያተ ክርስቲያናት በምድራችን በ87 ብሔር ብሔረሰቦች ፊት ድንቁ ጌታ ቀድሞ እንዲወጣ፣ በሀገራችን ወንጌል በግልጽነት የሚሰበክበትና የመከሩ ሰራተኞች በብዙ የሚነሱበት ዘመን ጌታ እንዲያደርገው፣ ሰላም ለኢትዮጵያ እንዲሆን፣ የ2015 የገበሬው ምርት በእጥፍ የሚባረክበትና ለምድሪቱ የመትረፍረፍ ዓመት እንዲሆን፣ በሀገራችን ጅምር የልማት ፕሮጀክቶች በፍጥነት እንዲጠናቀቁ፣ አጥፊና የአጋንንታዊ የጥፋት አጀንዳ ከምድሪቷ ፊት እንዲፈራርስ የሚሉ የጾም ጸሎት ርዕሶች የሚገኙበት ሲሆን፣ መንፈስ ቅዱስ ብዙ ሚስጥራትን እየገለጠ አጥፊና የአጋንንታዊ የጥፋት አጀንዳ ከምድሪቷ ፊት እንዲፈራርስ የሚሉ የጾምና ጸሎት ርዕሶች የሚገኙበት ሲሆን፣ መንፈስ ቅዱስ ብዙ ሚስጥራትን እየገለጠ አጋንንታዊ ስራዎችን ሲያፈራርስ እንደታየም ተገልጿል። ውድ ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። የኢትዮጵያና የሱዳን ሕዝቦችን ህዝብ ለህዝብ ግንኙነት የሚያጠናክር የውይይት መድረክ መካሄድ ተጀመረ። ዝርዝሩ ተመስገን መንግስቱ።
የመጪው ዘመን ትውልድ የአፍሪካ አንድነት እንዲያጠናክር ያለመና በኢትዮጵያ አዘጋጅነት በተለያዩ ኤምባሲዎች የሚካሄደው የወንድማማችነት ሁነትን በአዲስ አበባ ሱዳን ኤምባሲ መካሄድ ጀምረዋል። መካሄድ በተጀመረው በዚህ ዝግጅት ላይ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጄኔራል እና የዝግጅቱ አብይ ኮሚቴ አባል አምባሳደር ፍስሐ ሻውል ባደረጉት ንግግር ሁነቱ በአፍሪካ ሀገራት መካከል ያለውን የኢኮኖሚና የፖለቲካ ግንኙነት ይበልጥ ለማጠናከር ያለመ መሆኑን ተናግረዋል።
በመርሃ ግብሩ በአዲስ አበባ የሚገኙ የሱዳን ኮሚቴ አባላት፣ ታዋቂ ሰዎች፣ ዲፕሎማቶች፣ የቀድሞ አምባሳደሮች፣ ጥሪ የተደረገላቸው የክብር እንግዶች መገኘታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል።
የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ የዓለም ባንክ ተወካዮችን በጽህፈት ቤታቸው ተቀብለው አነጋገሩ። በውይይቱ በኢትዮጵያ እየተተገበረ ባለው የአካባቢ ጥበቃና የአየር ንብረት ለውጥ መቋቋምና መከላከል ላይ እየተሰራ ባለው ስራ ዙሪያ መክረዋል። የዓለም ባንክ በተለያዩ መስኮች ከኢትዮጵያ መንግስት ጋር የጀመራቸውን የትብብርና የድጋፍ ስራዎችን አጠናክሮ እንደሚቀጥልም አስታውቋል። እንዲሁም ከብሔራዊ አካውንት መረጃ አያያዝና የተፈጥሮ ሀብትን በሀገራዊ ምርት እድገት ላይ ያለውን ድርሻ በተመለከተ መረጃ አያያዝንና መረጃውን በአግባቡ መጠቀምን በተመለከተ ውይይት መደረጉን ከሚኒስትሩ ያገኘነው መረጃ ያመለክታል። የዩናይትድ ካፒታል ግሩፕ በኢትዮጵያ በተፈጥሮ ጋዝ ፍለጋና ልማት ላይ የመሰማራት ፍላጎት እንዳለው አስታወቀ። የማዕድን ሚኒስትር ኢንጂነር ታከለ ኡማ በጆርዳን ልዑል አባስ ቤን አሊ ቤን ናይፍ በተመራው የዩናይትድ ካፒታል ግሩፕ ልዑካን ቡድን ጋር በተፈጥሮ ጋዝ ኢንቨስትመንት ላይ ተወያይተዋል። ሚኒስትሩ በማህበራዊ ትስስር ገጻቸው እንዳስታወቁት በነዳጅና የተለያዩ ማዕድናት ስራ ላይ የተሰማራው ይህ ኩባንያ በኢትዮጵያ በተፈጥሮ ጋዝ ፍለጋና ልማት ላይ የመሰማራት ፍላጎት ማሳየቱን አንስተዋል። ተግባራዊ እንቅስቃሴን ለመጀመር ከልዑኩ ጋር ስምምነት ላይ መደረሱንም አስታውቀዋል። ወንጀል ነክ ጉዳዮች ውስጥ የገቡ ህጻናት ማቆያና ተሃድሶ ማዕከል ተመረቀ። ሀና ምክረ ዝርዝር አላት።
እድሜያቸው ከ18 ዓመት በታች ሆነው ወንጀል ውስጥ ተሳትፎ የተገኙ ህጻናትና ታዳጊዎች ማረሚያ ማዕከል ከ450 ሚሊዮን ብር በላይ ወጪ ተገንብቶ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በተገኙበት ተመርቋል። በአዲስ አበባ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ የሚገኘው ተቋም ከ70 ዓመት በፊት የተመሰረተ ሲሆን አሁን ላይ ደረጃውን የጠበቀ ባለመሆኑና ረጅም ዘመን ስላስቆጠረ ህንጻው በአዲስ መልክ መገንባት አስፈልጓልም ነው የተባለው። ከዚህ ቀደም 150 ታራሚዎች ብቻ ሲያስተናግድ የነበረው ተቋሙ አሁን ላይ ከ700 በላይ ታራሚዎችን በማዕከሉ ማቆየት ያስችላል ነው የተባለው።
ለተለያዩ የመንግስትና የግል ተቋማት መረጃ ማዕከል በመሆን የሚያገለግለው ሬድ ፎክስ የተሰኘ የመረጃ ቋት መስከረም 9 ቀን 2014 ዓ.ም ስራ ጀመረ። በ10 ኢትዮጵያውያንና ትውልደ ኢትዮጵያውያን ተቋቁሞ ስራውን የጀመረው የመረጃ ቋቱ ለጤና ተቋማት የመረጃ አያያዝ፣ ለቢዝነስ ተቋማት፣ ለመንግስትና የግል ድርጅቶች መረጃ ደረጃውን በጠበቀና አስተማማኝ በሆነ መንገድ ያስቀምጣል ነው የተባለው። የሬድ ፎክስ ዋና ስራ አስፈጻሚ አቶ አዳነ ካሳዬ እንዳሉት ተቋሙ መቀመጫውን አዲስ አበባ ያድርግ እንጂ ከኢትዮጵያ ባለፈም በቀጠናው አህጉር አቀፍና በዓለም አቀፍ ደረጃ ተፎካካሪ ተቋም ለመሆን እቅድ እንዳለው ገልጸዋል። የተቋሙ የቴክኖሎጂ ዘርፍ አማካሪ አቶ ዳግማዊ ቴድሮስ በበኩላቸው በሙሉ አቅሙ ስራውን ሲጀምር ለበርካታ ዜጎች የስራ እድል የሚፈጥር መሆኑን መናገራቸውን ብስራት ሬዲዮ ሰምቷል። የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። መረጃዎቹን ሶስና እያሱ ወደ እናንተ እያደረስኩኝ ቆይታ አደረግኩኝ። መረጃዎቹን ያዘጋጀላችሁ ተመስገን መንግስቱ ነበር። ማንኛውም እንዲዘገብላችሁ የምትፈልጉትን ክርስቲያናዊ መረጃ በስክሪኑ ላይ ባስቀመጥነው ቁጥር አጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።